በአደጉ ሀገራት የስራ ዕድል ገበያ ውስጥ ገብቶ ተሳታፊና ተጠቃሚ ለመሆን ዲጂታላይዜሽን ወሳኝ ቅድመ ሁኔታ የሆነ የክህሎት ልማት መሆኑን የአማራ ክልል ስራና ስልጠና ቢሮ ምክትል ቢሮ ኃላፊ ተናገሩ። የአማራ ክልል ርዕሰ መስተዳደር ጽሕፈት ቤት ኃላፊ አቶ ዳንኤል ደሳለኝ በበኩላቸው ዓለማችን በዲጂታላይዜሽን እያደገች ባለችበት ወቅት የወጣቶችን ግንዛቤ ማሳደግ ተገቢ መሆኑን አስገንዝበዋል። ጌታቸው ስንታየው ዝርዝር ዘገባ አለው።
የአማራ ክልል ስራና ስልጠና ቢሮ ለክልል ቢሮ የህዝብ ግንኙነት ኃላፊዎችና የ ICT ባለሙያዎች በኢትዮ ኮደርስ የኦንላይን ስልጠና ዙሪያ መድረክ ተካሂዷል። በዓለም አቀፍ ደረጃ እያደገ የመጣውን የኢንፎርሜሽን ቴክኖሎጂ ዲጂታል ልማት ለሀገር ለውጥም ሆነ ነውጥ አይነተኛ መሳሪያ ሆኖ ይገኛል ያሉት የአማራ ክልል ስራና ስልጠና ቢሮ ምክትል ቢሮ ኃላፊ አቶ አማራ አለሙ፣ ወቅቱ የዲጂታል ክህሎት ዘመን በመሆኑ በዲጂታል የታገዘ ተቋምና ማህበረሰብ መፍጠር ያስፈልጋል ብለዋል።
በዓለም አቀፍ ደረጃ እያደገ የመጣውን የኢንፎርሜሽን ቴክኖሎጂ ዲጂታል ልማት ለሀገር ለውጥ ሆነ ነውጥ አይነተኛ መሳሪያ ሆኖ እያገለገለ ይገኛል። ወቅቱ የዲጂታል ክህሎት ዘመን በመሆኑ በዲጂታል የታገዘ ተቋም፣ አመራር፣ ማህበረሰብ መፍጠር ለነገ የማይባል ዛሬ መሰራት ያለበት የእኛ አመራሮች፣ የምሁራንና የሁሉም ዜጋ ኃላፊነትና ግዴታም ጭምር ነው።
በሌሎች ያደጉ ሀገራት የስራ ዕድል ገበያ ውስጥ ገብቶ ተጠቃሚ ለመሆንም ዲጂታላይዜሽን ወሳኝ መሆኑንም ምክትል ቢሮ ኃላፊው ገልጸዋል።
የአማራ ክልልም በየወቅቱ በሚፈጠሩ የፖለቲካና የጸጥታ ችግሮች ምክንያት በዲጂታል ክህሎት ከሌሎቹ የኢትዮጵያ ክልሎች ጋር ያነሰ እንጂ የተሻለ ደረጃ ላይ አይደለም። በዚህም ምክንያት የሀገራችን ሆነ የክልላችን ወጣቶች ተገቢውን የዲጂታል ክህሎት በተገቢ ወቅትና አግባብ ካላገኙ ከሌላው ሀገርና አካባቢ ጋር ተወዳዳሪ መሆን አንችልም።
ራስን ወደ ዲጂታላይዜሽን መቀላቀል ለሚፈልግ ወጣት እድሉ የተመቻቸ ነው ያሉት ደግሞ የአማራ ክልል ርዕሰ መስተዳድር ጽሕፈት ቤት ኃላፊ አቶ ዳንኤል ደሳለኝ፣ ሁላችንም እድሉ እጃችን ላይ ያለ በመሆኑ በስልጠና በመታገዝ ወደ ዲጂታላይዜሽን መቀላቀል መቻል እንዳለብን አስገንዝበዋል።
ይሄ ትልቅ እድል ነው። ሁላችንም እድሉ እጃችን ላይ ያለ፣ plus በየቤቱ ደግሞ ስማርትፎን ይዞ የተለያየ ቲክቶክ ሲያይ የሚውል ወጣት እንደዚህ አይነት ያሉ initiative ኦችን ግንዛቤ ፈጥረንለት ስልጠና ቢሰለጥን አንደኛ እውቀት ያካብታል፣ ሁለተኛ certified ይሆናል።
አሁን በምዝገባ ረገድ እንደ አማራ ክልል ዝቅተኛ አፈጻጸም ነው ያለው ያሉት የርዕሰ መስተዳድር ጽሕፈት ቤት ኃላፊው፣ አሁን ስልጠናውን የተካፈሉትም ስራውን ለውጤታማነት መረባረብ መቻል ያለባቸው መሆኑን አሳስበዋል።
ዛሬ የተገኛችሁ የህዝብ ግንኙነት ኃላፊዎች፣ ICT ባለሙያዎች ግንዛቤ ኑራቸው ግንዛቤው እንድናሰፋው፣ ወጣቶች ላይ መድረስ እንዲቻል፣ ወጣቶች በዚህ እድል ተጠቃሚ እንዲሆኑ የማድረግ ኃላፊነት ከሁላችን የሚጠበቅ ይሆናል ማለት ነው።
በስልጠናው ላይ ተሳታፊ የነበሩት ከንግድና ገበያ ልማት ቢሮ የመጡት የ network system administrator ባለሙያ ከሁሉም በላይ የስልጠናውን ጠቀሜታና ለውጤታማነቱ መደረግ አለበት የሚሉትንም ገልጸዋል።
Initiative በጣም ለወጣቶች በተለይ እጅግ በጣም ብዙ እድሎችን ይዞ የመጣ እና እንደውም የዘገየ ብዬ የምወስደው ብዙ ወጣቶችን ተጠቃሚ ሊያደርግ የሚችል በብዙ መልኩ፣ በተለይ አሁን ያለንበት የዲጂታል ዘመን ስራዎች ሁሉ ኦንላይን በሆኑበትና የኦንላይን ስራዎች በተበራከቱበት ጊዜ ወጣቶቻችን ኦንላይን ስራዎችን እንደልባቸው መስራት እንዲችሉ ለማድረግ የሚመች ወይም ደግሞ ያንን ኦንላይን ላይ engaged ሆኖ ስራ ለመስራት የሚያስችላቸውን አቅም እንዲፈጥሩ ወይም skill እንዲያገኙ ሊያደርግ የሚችል ፕሮግራም ነው። እሱን በጣም አደንቃለሁ። ከዛ በመቀጠል ፕሮግራሙን በትክክል ለመከታተልና successful ለመሆን የሚያስፈልጉ ነገሮች አሉ። በተለይ በተለይ ደግሞ የኢንተርኔት አገልግሎት አንደኛውና መሰረታዊው ነገር ነው። ኢንተርኔት ከሌለ ፕሮግራሙ ሙሉ ለሙሉ ኦንላይን በመሆኑ እሱንን መከታተል አንችልም። ደህና ኢንተርኔት connection ያስፈልገናል።